ሰላም የጸጋ ወንጌል ሚዲያ ተከታታዮች እንደምናችሁ። እንግዲህ ዛሬ ከባለፈው የቀጠለውን ትምህርት ይዘንላችሁ ቀርበናል። ለሌሎች share በማድረግ እየተባበራችሁን እስከዛ አንዳንድ መረጃዎችን ልናካፍላችሁ እንወዳለን። እንግዲህ የጸጋ ወንጌል በተለያዩ website ኦች፣ ቻናሎች አሉት። በቴሌግራም የጸጋ ወንጌል በሚል ታውቁናላችሁ። የተለያዩ መልእክቶች፣ የተለያዩ ጽሁፎች፣ ኦዲዮች እንዲሁም ቪዲዮዎችን ያገኛሉ። እንዲሁም ደግሞ ይሄንን በተለይም ደግሞ በቅዳሜ ፕሮግራማችን የምታውቁት የዘውትር ቅዳሜ ፕሮግራማችን ደግሞ የምናስተላልፍበት የጸጋ ወንጌል የሚለው የፌስቡክ ቻናላችን አሁንም በምትከታተሉት ቻናል ማለት ነው የተለያዩ ጽሁፎችን፣ ቪዲዮዎችን እየለቀቅን እንገኛለን። በዚህም ደስተኛ እንደሆናችሁ የደወላችሁና በአንዳንድ መልእክቶች እየሰማን እንገኛለን። ሌላው ደግሞ Gospel of Grace የሚል የዩቲዩብ ቻናል አለን። በዛም የተለያዩ ትምህርቶች እየተዘጋጁ ይገኛሉ። እንግዲህ እንድትከታተሉ ስንል በአክብሮት እንጠይቃለን። የዛሬው ፕሮግራማችን ከሳምንት የሚቀጥለው የሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል የሚለው አመለካከት እንዲሁም ደግሞ ሰው ማን ነው የሚለውን በጥቅሉ በመጽሐፍ ቅዱስ እንዴት ይታያል የሚለውን በመጽሐፍ ቅዱስ የምንፈትሽበት ይሆናል። ከባለፈው ይቀጥላል። ነገር ግን እሱን ከመጀመራችን በፊት share በማድረግ ለሌሎች እንዲደርሳቸውና ይህን ወሳኝ ትምህርት እንዲከታተሉ ትንሽ ደቂቃ እንሰጣለን። እስከዛ ወንድሜ ራሱን እያስተዋወቀን እንቀጥላለን።
ሰላም ቅዱሳን፣ ይህንን ፕሮግራም የምትከታተሉ የጸጋ ወንጌል የሚዲያ አገልግሎት ተከታታዮች ሁላችሁም የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር የተባረከ ይሁን። እንደገና ስለተገናኘን በጌታ ደስ ይለናል። እንግዲህ ባለፈው ቅዳሜ ምሽት ላይ የሰውን ሁለንተናዊ ማንነት በእግዚአብሔር ቃል መሰረት መነጋገር እንደጀመርን ሁላችሁም ታስታውሳላችሁ። ለዛሬ ለሐሙስ ምሽት ቀጣዩን ክፍል እንዲሁም በባለፈው ያልተዳሰሱትን ጨምረን ይዘንላችሁ ቀርበናል። እንግዲህ ብዙ ሰዎች ግራ የሚጋቡበት በዘመናችን በተነሱ የሐሰት አስተምህሮዎች ምክንያት ብዙ ሰው ጥያቄ እንዲገባ የተደረገበት አንድ ርዕስ ነው። ይህን ያህል ከባድና ውስብስብ አልነበረም። ነገር ግን ጠላት ለራሱ ዓላማና ሐሳብ ሊጠቀምበት ስለፈለገ በክርስትና ዓለም ብዙ መምታታት፣ ብዙ ውዥንብር፣ ብዙ ጥያቄ ተፈጥሯል። ስለዚህ ለማጥራት ነው እንግዲህ የልብን ጥያቄ ለመመለስ እንዲሁም ቅዱሳንን ለመትከል በዚያ ላይ ደግሞ ድል ነሺውን የክርስትና ሕይወት ለመኖር የሚያስችል እውነትን ለመግለጥ ነው ይሄ ፕሮግራም የተዘጋጀው። ክብር ለእግዚአብሔር ይሁን። ስለኛ ማንነት በጣም የሚገርም ነው። ስለ ጌታ የምናውቀውን ያህል ስለ ራሳችንስ ምን ያህል እናውቃለን የሚለውን ነገር ማየት መቻል አለብን። የእግዚአብሔር ቃል ሰውን በተገቢው መንገድ ይገልጠዋል። እንዲሁ በስሜታችን በአይምሯችን ወይም ደግሞ ካነበብነው ወይም ሰዎች ስለኛ ከሚሉት ተነስተን ሳይሆን የእግዚአብሔር ቃል ስለ ሰው ምን ይላል? ይሄንን በአግባቡ መረዳት ራስን ከስህተት ለመጠበቅ ያስችላል። እንደዚሁም ደግሞ ከእግዚአብሔር ጋር ሰው ያለውን ግንኙነት በአግባቡ ለመረዳት የሚያስችል ይሆናል ማለት ነው። ምናልባት ድምፅ የሚሰማ መሆን አለመሆኑን እንዲሁም ምን ያህል በተገቢ ሁኔታ እየደረሰ መሆኑን ምልክት ብትሰጡን ደስ ይለናል። የጌታ ጸጋና ሰላም ይብዛላችሁ። እንግዲህ ወደ ወንድሜ መልሳችኋለሁ።
እንግዲህ እስካሁን share እያደረጋችሁ እንዳለ ተስፋ እናደርጋለን። አብሮታችሁ አይለየን፣ በትዕግስት እንድትከታተሉን እንጠይቃለን። እንግዲህ ከሰዓት አኳያ ትምህርቱ በጣም ሰፋ ያለ ትምህርት ስለሆነ ሰዓታችንን ለመጠቀም እናንተ share እያደረጋችሁ ጠብቁን፣ እኛም ደግሞ ትምህርቱን የምንጀምር ይሆናል። እንግዲህ በባለፈው ላይ የተነሱ ጥያቄዎች አሉ። ሰው ማን ነው የሚለውን በአንድነት ሰው መንፈስ የሚለውን፣ ስጋ የሚለውን እና ነፍስ የሚለውን በአንድነት በተለይም ደግሞ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 መሰረት ተመልክተን ነበር ባለፈው ቅዳሜ ማለት ነው። እስኪ ዛሬ መንፈስ የሚለው ምንድን ነው? ስጋ የሚለው ምንድን ነው? እንዲሁም ደግሞ ነፍስ የሚለው ነገር ተነጣጥለው ብናያቸው መልካም ይመስለኛል። ይሄ ደግሞ የብዙዎች ጥያቄ ነው። ስለዚህ እስቲ እንዴት ይታያል? በተለይም ከመንፈስ ጀምር እንዴት ይታያል?
ክብር ለእግዚአብሔር ይሁን። እንግዲህ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 የታወቀ ነው።
ጌታ ሁለንተናችሁን ይቀድስ ካለ በኋላ መንፈሳችሁ ነፍሳችሁና ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላል። ይሄንን መነሻ በማድረግ እንግዲህ ባለፈው ፕሮግራም ጠቅለል ያለውን ሐሳብ ተመልክተናል። እንግዲህ ዛሬ እያንዳንዳቸውን በተናጠል የምንመለከትበት ጊዜ ይሆናል። እንግዲህ ካነሳው ጥያቄ አኳያ በተለይ መንፈስ ከሚለው ብንጀምር እያንዳንዳቸውን መንፈስ፣ ነፍስና ስጋን ነው ለይተን የምናየው እና መንፈስ ከሚለው በምንጀምርበት ጊዜ መንፈስ ምንድን ነው? በሰው ውስጥ ያለ መንፈስ እንግዲህ የሰውን ማንነት በተመለከተ በዙሪያችን ያለው የሐሰት ትምህርት ጠላት የዘራው ሰው የሚባለው መንፈስ ነው ብሎ ከሶስቱ አንዱን ብቻ ነጥሎ የሚመለከት ነው እና ነፍስ አለው ከዛ በስጋ ውስጥ ይኖራል የሚል የትም ስፍራ የማይገኝ የፈጠራ ሐሳብ ማለት ነው። በእግዚአብሔር ቃል ውስጥ እንደዚህ አይነት አገላለጽ የለም እና እንደዛ አይነት ነገር እየተሰማ ብዙ ሰዎችም ደግሞ በዚህ እየተወሰዱ የምናይበት ሁኔታ አለ፣ ወይም ግራ እየተጋቡ ጥያቄ ውስጥም እየገቡ የምንመለከትበት ሁኔታ አለ። ነገር ግን መንፈስ ጠቅላላ የሰው ማንነት ብቸኛ የሰው ማንነት ሳይሆን ሰው ሲፈጠር በሰው ውስጥ እንዲኖሩ ከተደረጉት ሶስት ነገሮች አንዱ ነው እንጂ የሰው ማንነት በአጠቃላይ መንፈስ አይደለም። ይሄ ነው መታወቅ ያለበት። አንዳንድ ከእግዚአብሔር ቃል ንባቦችን እንመለከታለን። ለምሳሌ ትንቢተ ዘካርያስ ምዕራፍ 12 ቁጥር 1 ላይ ስንመለከት ስለ እስራኤል የተነገረ እግዚአብሔር ቃል ሸክም ይህ ነው ይልና ሰማያትን የዘረጋ ምድርንም የመሰረተ ብሎ የሰውንም መንፈስ በውስጡ የሰራ እግዚአብሔር እንዲህ ይላል ይላል። አሁን ይሄ ከፈጣሪነቱ ጋር የተያያዘ ነው። ለምን ሰማያትን የዘረጋ ይላል፣ ምድርንም የመሰረተ ይላል። ስለዚህ ሲፈጥር ነው ይሄን ያደረገው። ቀጥሎ የሰውንም መንፈስ በውስጡ የሰራ ይለናል። ስለዚህ በሰው ውስጥ ያለ እግዚአብሔር የሰራው ወይም የፈጠረው ነገር ነው መንፈስ የሚባለው እንጂ ጠቅላላ ሰው ሁሉም ነገሩ መንፈስ ነው ማለት አይደለም። እንደዚሁም መንፈስ በሰው ውስጥ ያለ አንድ element አንድ ነገር መሆኑን የሚያሳዩ ሌሎች ንባቦችም አሉ። ኢዮብ ምዕራፍ 32 ቁጥር 8 ኤሊሁ የተናገረውን ስንመለከት ነገር ግን በሰው ውስጥ መንፈስ አለ ይላል። በሰው ውስጥ መንፈስ አለ፣ ሁሉን የሚችል አምላክ የአምላክ እስትንፋስ ማስተዋልን ይሰጣል ይላል። እንግዲህ በመንፈስ አንዱ የምናከናውነው ነገር ወደፊት እንመለከተዋለን። ማስተዋል ነው። ማስተዋል የመንፈስ ጠባይ ነው። ስለዚህ በሰው ውስጥ መንፈስ አለ ነው እንጂ ሰው መንፈስ ነው አይልም። በሰው ውስጥ መንፈስ አለ። ይሄንን ነው እየተገናዘበ ያለው። ሰው የሚባለው ሁለንተናው ማንነት ነው እንጂ አንዱ ብቻ አይደለም። በአዲስ ኪዳን አንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ ስንመለከት ምንድን ነው የሚለን? በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ የለም። በእርሱ ውስጥ ካለው ከሰው መንፈስ በቀር የሚል ሰው መንፈስ በቀር የሰው መንፈስ በሰው ውስጥ አለ ነው የሚለን እንጂ ሰው ራሱ መንፈስ ነው አይለንም። ስለዚህ ይሄንን መለየት አለብን። ነገር ግን ሰዎች ወደዛ የሚሄዱት ፈጽሞ የማይገናኝ ከዚህ ሐሳብ ጋር በጣም የተለየ የእግዚአብሔር ቃል ክፍልን እየጠቀሱ ነው። ለምሳሌ ከዚህም በፊት አንስተነዋል። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ግን መንፈስ ነው ይላል ዮሐንስ 3 ቁጥር 6 ላይ ማለት ነው። እዚህ ላይ አሁንም ሰው መንፈስ ነው አይለንም። እያለ ያለው ከስጋ የተወለደ ስጋ ነው ካለን በኋላ ከመንፈስ የተወለደ መንፈስ ነው። መንፈስ ነው የሚለው ከመንፈስ የተወለደውን ነው። ከመንፈስ በምንልበት ጊዜ ከእግዚአብሔር መንፈስ ማለት ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 13ን ስንመለከት እነርሱም ከእግዚአብሔር ተወለዱ እንጂ ከስጋ ወይም ከደም ወይም ከወንድ ፈቃድ አልተወለዱም ይላል። ስለዚህ ከእግዚአብሔር መወለድ ነው። ስለዚህ እግዚአብሔር መንፈስ ነው። ከእግዚአብሔር የተወለደው መንፈስ ነው። ያ መንፈስ በጌታ በኢየሱስ ክርስቶስ ስም ላመኑት፣ ለተቀበሉት ለነርሱ ብቻ የሚሰጥ ነው እንጂ ሌሎች ያላመኑ ሰዎችን የሚመለከት አይደለም። ስለዚህ ይህ መንፈስ ከእግዚአብሔር የተወለደ የአማኞች ማንነት ነው እንጂ ሰው በተፈጥሮ ውስጥ ያለው መንፈስ ወይም የሰው መንፈስ አይደለም። ይሄኛው ከእግዚአብሔር የተገኘ መንፈስ ነው። የሰው መንፈስ ስንል ግን ሰው ሲፈጠር ጀምሮ አብሮት ያለው በማንኛውም ሰው ውስጥ ያለውን መንፈስ ነው። ሁለቱን ልዩነቱን ማወቅ አለብን። የሰውን መንፈስና ከእግዚአብሔር የተወለደውን መንፈስ። እንግዲህ ከእግዚአብሔር የተወለደው መንፈስ እያንዳንዱ ሰው በሚወለድ ጊዜ በውስጡ የሚገባበት ነው። ከእግዚአብሔር በሚወለድበት ጊዜ ማለት ነው። በዚህ የተነሳ እግዚአብሔር ምን ተብሎ ተጠርቷል? የመናፍስት አባት ተብሏል። በዚህ በዕብራውያን ምዕራፍ 12 ቁጥር 9 ላይ ምን ማለት ነው? በአንተ ውስጥ ዳግም የተወለድክበት መንፈስ አለ፣ በእኔ ውስጥ አለ፣ በሌላው ውስጥ አለ፣ ኢየሱስም ባመኑት ውስጥ ሁሉ አለ። እነዚህ የእግዚአብሔር ልጆች ናቸው። በውስጣቸው ያለው ከእግዚአብሔር የተወለደ ማንነት መንፈስ ተብሏል። ከዚያ አኳያ እግዚአብሔር የመናፍስት አባት ተብሎ ይጠራል። ዳግም የተወለዱ ልጆች አባት ማለት ነው። በእውነት ቃል አስቦ የወለዳቸው ልጆች አባት ማለት ነው። ይሄኛው የልጅነት መንፈስ ነው። በሮሜ 8 ላይ እንደተገለጠው የልጅነት መንፈስ እንጂ በሰው ተፈጥሮ ውስጥ ያለው መንፈስ አይደለም። ያ የሰው መንፈስ ነው። ልክ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 እንደገለጽ ነው በእርሱ ውስጥ ካለው ከሰው መንፈስ በቀር የተባለው ነው። የሰው መንፈስ ተብሎ ተገልጾልናል። ይሄንን በሚገባ መረዳት ይገባል። ያኛው ግን ከእግዚአብሔር የተወለድንበት መንፈስ ነው። ያም የማይጠፋ ዘር ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ እንደተገለጠው ከሚጠፋ ዘር አይደለም ዳግመኛ የተወለዳችሁት ይላል። መንፈስ ስለሆነ ከእግዚአብሔር ስለተወለደ የሚጠፋ ዘር ባለመሆኑ ምክንያት ማለት ነው። እንግዲህ ይሄንን በአገባብ ልንረዳ ያስፈልጋል። ከእግዚአብሔር የተወለደውን መንፈሳችንን እና በተፈጥሮ ከስጋና ከነፍስ ጋር አብሮ በማንነታችን ውስጥ ያለውን መንፈስ ለይተን ማወቅ አለብን ማለት ነው።
እሺ መልካም። እንግዲህ መንፈስ የሚለውን የሰውን አንዱን ገጽታ እየተናገርክ ነበረ፣ ያብራራህ ነበረ። ታዲያ ጌታ ኢየሱስ በተለይ ደግሞ ካብራራቸውን መንገዶች አንዱ ምንድን ነው? እግዚአብሔር በእኛ በውስጣችን የሚያኖረው መንፈስና የእኛ በተፈጥሮ የነበረን ያ መንፈስ ይለያያል ብለሃል። እንግዲህ ጌታ ኢየሱስ በምድር ላይ ያለ ሰው ሆኗል ብለናል። ታዲያ የሰው መንፈስ አለው ማለት እንችላለን? እንደገና ደግሞ ከዚህ ጋር ተያይዞ የሚነሳ ጥያቄ ምንድን ነው? የብዙዎች ጥያቄ ኢየሱስ በፊት እንግዲህ በመንፈስ ነበረ አይደለ? መንፈስ ነበረ። ታዲያ ከዛ መንፈስ ከሆነው ማንነቱ አሁን ሰው ሲሆን ያለው መንፈስ የሚለው ባህሪ ይለያያል ወይ? በተለይ ከጌታ ኢየሱስ ጋር ተያይዞ በምድር ላይ ካለበት ከነበረበት ተያይዞ ይለያያል ወይ? እንደ ሰው መንፈስ አለው ወይ? የሰው መንፈስ አለው ወይ ማለት እንችላለን?
በጣም ጥሩ ጥያቄ ነው። ክብር ለጌታ ይሁን። አሁንም ያለው ችግር ምንድን ነው? የእግዚአብሔርን መንፈስነት እና የሰውን መንፈስ ልዩነት አለማወቅ ነው። ይሄ ዋነኛው ችግር ነው። በጌታ በኢየሱስ ክርስቶስ ማንነት ላይ ስንመጣ ጌታ ኢየሱስ ክርስቶስ በስጋ ከመወለዱ በፊት ወይም ሰው ከመሆኑ በፊት ሕልውና ነበረው፣ ከቤተልሔም በፊት ማለት ነው። ግን የነበረው በምን ባህሪ ነው? ምን ነበረ ብለን ስንል ቃልም እግዚአብሔር ነበረ ይለናል። እግዚአብሔር ደግሞ መንፈስ ነው በባህሪው አይደል እንዴ? ስለዚህ ጌታችን ኢየሱስ ክርስቶስ ከመወለዱ በፊት መንፈስ ሆኖ ከዘላለም ነበረ ማለት ነው። አሁን ይህ ጌታ ኢየሱስ ክርስቶስ መለኮታዊ ማንነቱ እንጂ የሰው ማንነት አይደለም። የሰው ማንነት የሚጀምረው ከቤተልሔም ነው፣ ከሴት ከተወለደበት ጊዜ ጀምሮ ነው። ስለዚህ ጌታ ኢየሱስ ክርስቶስ ሰው ሲሆን ምንድን ነው የተባለው? ቃል ስጋ ሆነ ነው የተባለው። Okay፣ ስጋ ሆነ ስለሚለን ስጋ መልበሱን ስጋን መዋሃዱን እንረዳለን። ግን ስጋ ብቻ አይደለም ያለው። ብዙ ስፍራ ላይ ጌታ ኢየሱስ ክርስቶስ ተናግሯል። ነፍሴ ብሏል። ነፍሴን አኖራት ዘንድ አነሳታለሁ፣ አነሳት ዘንድ አኖራታለሁ የሚል በእርግጥ ይሄ የሰውነት ማንነቱን ነው የሚያሳየው። ግን ሌላ ቦታ ለምሳሌ ሲሞት ነፍሴን በእጅህ አደራ እሰጣለሁ ብሏል። ስለዚህ ነፍሴ የሚል ቃል አለ፣ የሚናገረው ነፍስ አለው ማለት ነው ጌታ ኢየሱስ ክርስቶስ። አሁን የጠየቅከው መንፈስስ አለው ወይ ማለት የራሱ መለኮታዊ ማንነት ወይም መለኮት የሆነው መንፈስ ሳይሆን የሰው መንፈስ አለው ወይ ነው ጥያቄው።
ይህንንም መጽሐፍ ቅዱስ በግልጽ ይነግረናል። ለምሳሌ የማርቆስ ወንጌል ምዕራፍ 8 ቁጥር 12 ላይ በመንፈሱ እጅግ ቃተተ የሚል ቃል እናነባለን። በመንፈሱ እጅግ ቃተተ። ሰዎች ተገቢ ያልሆኑ ጥያቄዎችን በሚያነሱባቸው ሰዓታት እንደዛ ብሎ ሲናገር እንሰማለን። እንደዚሁም አልዓዛር በሞተ ጊዜ እና እነ ማርያምና እነ ማርታ ጋር በደረሰ ሰዓት ያ ሁሉ ለቅሶ በሚሰማበት ጊዜ ምንድን ነው በመንፈሱ አዘነ ይላል ዮሐንስ ምዕራፍ 11 ቁጥር 33 ላይ ማለት ነው። እንደዚሁም በመንፈሱ ታወከ የሚል ቃል ደግሞ እናነባለን በዮሐንስ ወንጌል ምዕራፍ 13 ቁጥር 21። አሁን ይሄ እዚህ ስፍራ ላይ ቃተተ፣ አዘነ፣ ታወከ የሚሉ በዚህ ሰውነት ውስጥ ያለውን መንፈስ የሚመለከቱ ናቸው እነዚህ ቃላት። ስለዚህ ጌታ ኢየሱስ ክርስቶስ ሰው ሆነ ስንል ስጋ፣ ነፍስ፣ መንፈስ ሆነ ማለታችን ነው። ሰው የሚለው ቃል የሶስቱንም ሁለንተና የጠቀለለ ነው እንጂ አንዱን ብቻ ሆነ ማለት አይደለም። ሰው ሆነ ማለት ስጋ፣ ነፍስ ሆነ ማለት ነው። የዳነውም ሁለንተናችን መሆኑ ሊታወቅ ይገባል ማለት ነው።
እንግዲህ መልካም፣ ወደ ሶስተኛ ጥያቄያችን ግን ስንገባ መንፈስ ያላቸው አማኞች ብቻ ናቸው ወይስ ደግሞ የማያምኑት የሚለው ጥያቄ በጣም አስፈላጊ ጥያቄ ነው። ይህ ብቻ ሳይሆን ከዚህ ጋር ተያይዞ ደግሞ በኃጢአት የወደቀው ሰው መንፈሱ ስለሞተ ሰው ሊባል አይችልም ወይ ተብሎ ሰው ተብሎ ሊጠራ አይችልም ወይ? እንግዲህ ከቃሉ አንጻር እንዴት ይህንን ጥያቄ ልታየው ትችላለህ?
እግዚአብሔር ይመስገን። እንግዲህ ምንድን ነው ሰው እንደው ወደ ተፈጥሮም ይወስደናል። አሁን ያነሳኸው ጥያቄ በቅድሚያ እንደው ስለ ከውድቀት በኋላ ያለው ሰው ኃጢአት ከገባ በኋላ ያለው ማንነት ምንድን ነው የሚለውን ነው የጠየከኝ። አሁን በዙሪያችን ያለው የሐሰት ትምህርት ብዙውን ጊዜ ከመነሻው ከተፈጥሮ ጋር ነገሮችን በማያያዝ እግዚአብሔር ሰውን በመልኩ እንደ ምሳሌው ፈጠረው እና የእግዚአብሔር መልክና ምሳሌ ምንድን ነው ተብሎ ሲታሰብ ባህሪውን ከሆነ ማንነቱ ከሆነ እርግጥ ነው እግዚአብሔር መንፈስ ነው እና አሁን የፈጠረው መጀመሪያ መንፈስ ነው ብለው ያስባሉ። ያልተጻፈ ነው የሚያነቡት። እግዚአብሔር መንፈስ ፈጠረ ሳይሆን የሚለን ሰውን በመልኩ እንደ ምሳሌው ፈጠረ ነው የሚለን እና ይሄ ደግሞ በምዕራፍ 1 ዘፍጥረት ምዕራፍ 1 ቁጥር 26 ላይ በጥቅሉ የተነገረን አፈጻጸሙ በዘፍጥረት 2 ላይ ተደግሟል እንዴት እንደሆነ። ስለዚህ እንዴት ነው ይሄንን ሰውን የፈጠረው የሚለውን ቃል በምናነሳበት ጊዜ እግዚአብሔር ሰውን ከምድር አፈር አበጀው ይለናል። ዘፍጥረት ምዕራፍ 2 ላይ ማለት ነው። ከቁጥር 5 እስከ 7 ያለውን ማንበብ ይቻላል። የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ተመልከት፣ ሰውን ከምድር አፈር አበጀው የሚለው ቃል ስጋውን ነው የሚያመለክተን አይደል እንዴ? ከምድር አፈር material የሆነውን ክፍል ነው የሚያመለክተን። በኋላ ላይ ሔዋንን በምትፈጠርበት ጊዜ ይህቺ ስጋ ከስጋዬ ናት፣ ይቺ አጥንትም ከአጥንቴ ናት ሲል material ኡን ነው የሚያሳየን። ስለዚህ እግዚአብሔር ሰውን ሲፈጥር መንፈሱን ብቻ ሳይሆን የፈጠረው ለመጀመሪያ ጊዜ ሲፈጥር ከምድር አፈር ስጋውንም አጥንቱንም ጅማቱንም material ኡን ነው የፈጠረው። ቀጥሎ ሕያው ነፍስ ያለው ሆነ ይላል። ሕያው ነፍስ ያለው በሆነ ሰዓት ደግሞ መንፈሱንም አብሮ አስገብቶበታል። ይሄ እንግዲህ በኢዮብ መጽሐፍም ላይ ምዕራፍ 10 ውስጥ የተገለጸ ነው። ባለፈው ክፍለ ጊዜ ተመልክተነዋል። አሁን ሰው ኃጢአት በሚሰራበት ጊዜ ወደቀ። እንግዲህ ፍርድ ተፈረደበት። እግዚአብሔር ምንድን ነው ያለው? መልካምና ክፉን ከሚያስታውቀው ዛፍ እንዳትበላ አለው። ከእርሷ በበላህ ቀን ሞትን ትሞታለህ ብሎታል። አሁን በኋላ ላይ ይህን ኃጢአቱን ከሰራ በኋላ ስንመለከት አዳም የመጀመሪያው ሰው ከዛ በኋላ በሕይወት ሲኖር እናየዋለን። እስከ 930 ዓመት ድረስ ይኖራል። ግን ትሞታለህ ያለው ከእርሷ በበላህ ቀን ነው። እውነት ነው፣ ከእርሷ በበላው ቀን ሞቷል።
ታዲያ ምንድን ነው የሞተው? በስጋ አለ፣ ነፍሱም አለ፣ ሕይወት አለ፣ ይበላል፣ ይጠጣል። ግን ታዲያ ምንድን ነው የሞተው ስንል መንፈሱ ነው። መንፈሱ ሞተ ሲባል ደግሞ ምንድን ነው? ሕልውናው አበቃ ማለት አይደለም። መንፈስ የሚባል ነገር መኖሩ አበቃ ማለት ሳይሆን ከእግዚአብሔር ጋር ያለው ግንኙነት በመንፈስ በኩል ስለሚደረግ እንመጣበታለን። ያ ግንኙነት ተቋረጠ ማለት ነው። ገብቶሃል? በእግዚአብሔር ባህሪ በእግዚአብሔር ጠባይ ማሰብ፣ ኮሚኒኬት ማድረግ፣ መገናኘት አቆመ ማለት ነው። እና ሰው የሚባለው መንፈስ ብቻ ከሆነ እና ከእርሷ በበላ ቀን ሰው በመንፈሱ ከሞተ ከዛ በኋላ ያለው ሰው ስጋና ነፍስ ብቻ ይሆናል ማለት ነው። እንግዲህ በእነሱ አባባል፣ በሌሎች በሐሰት አስተማሪዎች አገላለጽ ስጋና ነፍስ ያለው ግን ከእግዚአብሔር ጋር ሕያው ግንኙነት ሊያደርግ የማይችል መንፈስ ያለው ማንነት ሰው ይባላል አይባልም ነው ጥያቄው። ከውድቀት በኋላ እንግዲህ ይሄ በቀላል ማስረጃ መጥቀስ ይቻላል። ሮሜ ምዕራፍ 5ን እንኳን እንደው ብናነብ ሁሉንም ነገር ይጠቀልልናል ብዬ አስባለሁ። ሮሜ 5 እንደዚህ ይላል። ሁሉም ሰው የሚያውቀው ነው። ብዙ ጊዜ ከመዳን ትምህርት አኳያ የምንጠቅሰው ቃል ነው። ከቁጥር 12 ላይ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ ይላል። ከዛ በኃጢአትም ምክንያት በኃጢአትም ሞት እንደዚሁም ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ይላል። አየህ፣ ከወደቀው አዳም የተወለዱት በሙሉ ሰው ተብለዋል እዚህ ስፍራ ላይ። እና ያው መላው ብሉይ ኪዳን ከውድቀት በኋላ ያለው ሰው መንፈሱ ከእግዚአብሔር ጋር ሕያው ግንኙነት ሊያደርግ የማይችል እና ከእግዚአብሔር ጋር ያለው ግንኙነት የተቋረጠበት ሰው ሰው ተብሏል አልተባለም? ይሄ ማንም መጽሐፍ ቅዱስ አንባቢ ሊረዳው የሚችለው ነገር ነው። ለምሳሌ አንድ ጥቅስ እንደው ብናነብ እዚህ ዘፍጥረት ምዕራፍ 6 ላይ እንደዚህ የሚል ቃል እናነባለን። ስጋን በራሱ በግልጽ ቋንቋ ሲናገር ምን ይላል? ቁጥር 3 ላይ እግዚአብሔርም ይላል መንፈሴ በሰው ላይ ለዘላለም አይኖርም ይላል። ያው በጥፋት ውሃ ዘመን የጥፋት ውሃ ሊመጣ ሳለ ከዛ በፊት ያለው የሰው ሁኔታ ምን አይነት እንደነበረ እናውቃለን። በእግዚአብሔር ላይ የጭከና ነገር እስከ መናገር የደረሰ እግዚአብሔር የሚዳፈር ትውልድ ነበር። ስለዚህ መንፈሴ በሰው ላይ ለዘላለም አይኖርም። የእግዚአብሔር መንፈስ የሌለበት ከምን ጋር ይገናኛል? ከየትኛውም ከሰው ማንነት ጋር እንዴት ሊገናኝ ይችላል? ለዘላለም አይኖርም አለና እርሱ ስጋ ነውና ዘመኖቹ 120 ዓመት ይሆናሉ ይላል። እርሱ ስጋ ነውና ይላል። ሰው መንፈሴ በሰው ላይ ለዘላለም አይኖርም እርሱ ስጋ ነውና ይላል። እንግዲህ ሰው ተብሎ ስጋ ነው ተባለ። ግን አሁንም ስጋ ነው ስለተባለ ስጋ ብቻ ነው ማለት ግን አይደለም። በአጠቃላይ በአንደኛው ከሶስቱ በአንደኛው ጠራው ማለት ነው እንጂ ስጋ ብቻ ነው ማለት አይደለም። ብዙ ጊዜ በአዲስ ኪዳንም ነፍስ በሚለውም ቃል ይጠራል ሰው። ስለ ነፍሳችሁ በምትበሉት አትጨነቁ የሚል ቃል ለምሳሌ ነፍሴ ይላል፣ ማንነቴ ለማለት ነው። በአንደኛው መላውን ወክሎ የመጥራት ልማዶች አሉ። ግን እዚህ ስፍራ ላይ በአጠቃላይ ሰው የተባለው መንፈስ ብቻ ሳይሆን ስጋም ነፍስም መንፈስም በአንድ ላይ የሰው ማንነት በሙሉ ባለበት ነው ሰው ተብሎ ሊጠራ የሚችለው ማለት ነው። እና የወደቀውም ሰው ሰው ነው። ቅድም ካነሳኸው ውስጥ ለምሳሌ ይሄ ሰው መንፈስ ያለው ማን ነው? ያመነ ሰው ብቻ ነው ወይ ወይስ ያላመነም ጭምር ነው ወይ የሚለውን እዚህ ጋር ማየት አለብን። ለምን ሰው ሰው ነው፣ ሁሉም ያመኑትም ያላመኑትም ሁሉም ሰዎች ናቸው። ስለዚህ ከዚህ አኳያ ያላመኑትም ሆነ ያመኑት መንፈስ እንዳላቸው መንፈሱ ከእግዚአብሔር ጋር ግንኙነት ስላቋረጠ የሞተ ነው ይባል እንጂ ሕልውናው ግን እንዳላቋረጠ የሚያሳየን ነገር እናገኛለን ከእግዚአብሔር ቃል። ለምሳሌ ያላመኑ ሰዎችን እናስቀድም። የሐሴቦን ንጉሥ ሴዎን እሱን በተመለከተ የማያምን ሰው ነው። ከአሞራውያን ነገስታት አንዱ ነው። ሊፈርድበት ሲፈልግ እግዚአብሔር ምንድን ነው ያደረገው? ቃሉ ምን ይላል? ዘዳግም 2 ቁጥር 30 ላይ እግዚአብሔር መንፈሱን አደንድኖታልና ይላል፣ ልቡንም አጽንቶታልና ለምን እንደ ዛሬው ሁሉ በእጅህ አሳልፎ ይሰጠው ዘንድ ይላል። ስለዚህ መንፈሱን አደነደነው፣ መንፈስ አለው ማለት ነው። ስለ ናቡከደነጾር ደግሞ እናንሳ። ራሱ ናቡከደነጾር ያንን የሰው ምስል ባየ ጊዜ ሲናገር ምን አለ? ንጉሱም ህልም አልም ያለው ህልሙን ለማወቅ መንፈሴ ታውኳል ይላል። መንፈሴ ይላል ናቡከደነጾር። እንደዚሁም ሌላ ቦታ ላይ ራሱ ዳንኤል ስለ ናቡከደነጾር ሲናገር ምን አለ? ልቡ ግን በታበየ በኩራት የሚያደርግ ዘንድ መንፈሱ በጠነከረ ጊዜ ይላል። መንፈሱ በጠነከረ ጊዜ የናቡከደነጾር አማኝ አይደለም፣ ግን መንፈስ አለው። ለምን? ሰው ስለሆነ ማለት ነው። በሌላ በኩል ደግሞ ወደ አማኞች ስንመጣ ለምሳሌ ዳዊትን እናገኛለን። ዳዊትን በተመለከተ የቤተ መቅደሱን ሰለሞን የሚሰራውን የቤተ መቅደስ ምሳሌ እግዚአብሔር በሚሰጠው ጊዜ ስለ እርሱ ምን ብሎ ነው የተናገረው? በመንፈሱ ላሰበው ሁሉ ምሳሌን ሰጠው ይላል። ይሄ አንደኛ ዜና ምዕራፍ 28 ቁጥር 12 ላይ ነው። አንደኛ ዜና ምዕራፍ 28 ቁጥር 12 ላይ በመንፈሱ ላሰበው፣ ዳዊት ውስጥ መንፈሱ አለ፣ የሰው መንፈስ ማንነቱ አለ ማለት ነው። እንደዚህ እያልን ወደ ቅዱሳን ወደ አማኞቹ ስንመጣ አሁን ዳንኤል ምዕራፍ 7 ቁጥር 15 ላይ ደግሞ የዳንኤልን መንፈስ እናገኛለን። በእኔ በዳንኤል በስጋዬ ውስጥ ይላል። ስሙ፣ በስጋዬ ውስጥ መንፈሴ ደነገጠች፣ የራሴም ራእይ አስቸገረኝ ይላል። ራእይ ባየ ጊዜ የተናገረው ነው እና መንፈሴ ደነገጠች፣ የዳንኤልን መንፈስ እናያለን። እንደዚሁም የሐዋርያው የጳውሎስን መንፈስ እናያለን። ወደ አዲስ ኪዳን ስንመጣ በአቴና ሐዋርያው ጳውሎስ ጣዖት መሙላቱን በተመለከተ ጊዜ ምንድነው የሆነው? ጳውሎስም በአቴና ሲጠብቃቸው ሳለ በከተማው ጣዖት መሙላቱን እየተመለከተ መንፈሱ ተበሳጨበት ይላል። መንፈሱ ተበሳጨበት። ስለዚህ አማኞችም ይሁኑ የማያምኑ ሰዎች ስጋና ነፍስ ብቻ ሳይሆን መንፈስም አላቸው። ከውድቀት በኋላ ማለት ነው። ያ መንፈስ ከእግዚአብሔር ጋር ግንኙነት አያደርግም። ከዛ አኳያ የእግዚአብሔር ሕይወት የለውም፣ የሞተ ነው። ከዚህ አንጻር የእግዚአብሔር መንፈስ በውስጡ የለበትም ይባላል እንጂ በማያምኑ ሰዎች ማለት ነው። መንፈስ ግን የላቸውም አይባልም። ቃሉ አረጋግጦልናል። ግልጽ ነው አይደለም?
ግልጽ ነው፣ ግልጽ ነው።
Okay።
Okay፣ እንግዲህ መልካም። መንፈስ የምንለው እንግዲህ ስትገልጽ እንደነበረው ከቃሉ ጋርም ጥቅሶችን እየነገርከን የነበረውን አያይዤ የምጠይቀው ጥያቄ ምንድን ነው? በመጀመሪያ እንግዲህ አማኞች ብቻ ናቸው ወይስ አይደሉም የሚለው ሁለቱም መንፈስ አላቸው። ሞተ የምንለው ከእግዚአብሔር ጋር ያለው vertical ግንኙነት ተቋረጠ ነው ማለት ነው እንጂ የማያምኑና የሚያምኑ ሁለቱም መንፈስ ያኛው መንፈስ አላቸው። አንደኛው ግንኙነቱ ከግንኙነት
ተፈጥሯዊው መንፈስ ሰው ሲፈጠር የነበረው መንፈስ ሁሉም ሰው አለው።
መልካም፣ እሺ፣ እንግዲህ ይሄ መንፈስ አላቸው ካልን በሰው ውስጥ ያለው ይሄ መንፈስ ዋና ጠባዩ ታዲያ ምንድን ነው? ከቃሉ አንጻር እንዴት ይታያል? ጠባዩ እስቲ ስለ ጠባዩ ምን እንደሚመስል በአጭሩ እስቲ ብታብራራልን።
እግዚአብሔር የተመሰገነ ይሁን። እንግዲህ ይሄ ትልቅ ነገር ነው። ስጋችን ከውጭ የሚታይ ነገር ነው። ነፍሳችን ደግሞ በእውቀት በፈቃድና በስሜት የምትገለጥ ናት። መንፈሳችን ደግሞ ምንድን ነው? ስራው ምንድን ነው? ጠባዩ ምንድን ነው? ምን አይነት ገጽታ ነው ያለው? በምንስ እንለየዋለን? የሚገለጥበት ነገር ምንድን ነው የሚል ነው ዋና ሀሳቡ። ይሄ እንግዲህ በዋናነት ብዙ ገጽታዎች ይኖሩታል። በነገራችን ላይ ከነፍስ ጋር ራሱ የሚመሳሰሉ ገጽታዎች አሉት። በተለይ ከስሜት ጋር የተያያዘው፣ ከፈቃድ ጋርም የተያያዘው፣ ቅድም ደነገጠች መንፈሴ፣ ታወከ፣ ቃተተ እንዲህ የሚሉ ቃላቶችን ስንናገር ነበረ። ይሄ በተለይ ከነፍስ ጋር የሚያመሳስለው ጠባይ ነው የመንፈስ። ግን መንፈስን የሚለየው በዋናነት የራሱ የሆነ ልዩ መገለጫው ምንድን ነው? ከእግዚአብሔር ጋር የምንገናኝበት ማዕከል ነው። ከእግዚአብሔር ጋር ሰውን የሚያገናኝ ማንነቱ ነው። ሰውን ከእግዚአብሔር ጋር የሚያገናኝ የሰው ማንነት ነው መንፈስ የምንለው። ከእግዚአብሔር መንፈስ ጋር መገናኘት የሚችል። ይሄ በጣም መታወቅ አለበት እና የእግዚአብሔርን ነገሮች በተመለከተ ያለንን መሻት፣ ያለንን መነሳሳት፣ እግዚአብሔርን ማምለክ፣ እግዚአብሔርን ማገልገል፣ በእግዚአብሔር ፊት መዋረድ ገብቶሃል። እንደዚህ አይነት እግዚአብሔርን የሚፈልግ ማንነት ነው በመንፈስ ውስጥ ያለው ማለት ነው። ከዚህ አኳያ እስቲ አንዳንድ የእግዚአብሔር ቃል ንባቦችን አሁን እንመልከት። ኦሪት ዘጸአት ምዕራፍ 35 ቁጥር 21 ላይ የማደሪያውን ድንኳን ለመስራት የሚያስፈልጉ የተለያዩ ነገሮችን እስራኤል እንዲያመጡ በተነገረ ጊዜ ምንድን ነው የተባለው? ከእነርሱም ሰው ሁሉ ልቡ እንዳነሳሳው ይልና መንፈሱ እሺ እንዳሰኘው ለመገናኛው ድንኳን ስራ ለማገልገያውም ሁሉ ለተቀደሰውም ልብስ ለእግዚአብሔር ስጦታ አመጡ ይላል። በጣም ደስ የሚል መንፈሱ እሺ እንዳሰኘው ለእግዚአብሔር ሲሆን እሺ ይላል። መንፈሳችን እግዚአብሔርን የሚፈልግ ማንነት አለው። የእግዚአብሔር የሆነውን ነገር የመስማት ፍላጎት አለው። ስንፈጠር እግዚአብሔር የፈጠረው መንፈሳችንን ለዛ ነው። እንደዚሁም ልክ ከዚሁ ጋር ተመሳሳይ የሆነ በእዝራ መጽሐፍ ምዕራፍ 1 እንደው ከቁጥር 6 ከ5 ጀምሮ ያለውን ስትመለከቱ ወደ ኢየሩሳሌም የተመለሱት እነማን ናቸው ብለን ስንል እግዚአብሔር መንፈሳቸውን ያነሳሳቸው ሰዎች እንደሆኑ ተገልጿል። የይሁዳና የብንያም የአባቶች ቤቶች አለቆችም ካህናቱም ሌዋውያኑም በኢየሩሳሌም ያለውን የእግዚአብሔርን ቤት ስራ ለመስራት ይወጡ ዘንድ እግዚአብሔር መንፈሳቸውን ያነሳሳቸው ሁሉ ተነሱ ይላል። ስለዚህ እግዚአብሔር መንፈሳቸውን ያነሳሳቸው ሰዎች ሲባል መንፈሳቸው እግዚአብሔርን የሚፈልግ መሆኑን እግዚአብሔርም ራሱ ከሰው ጋር መገናኘት ሲፈልግ ከመንፈሳችን ጋር ነው ማለት ነው። መንፈሳችንን ነው የሚያነሳሳው። አየህ፣ ስጋችንን አይደለም፣ መንፈስን ማነሳሳት ነው። ስለዚህ ከእግዚአብሔር ጋር የሚገናኝ ማንነት ነው። መዝሙር 51 ቁጥር 17 ላይ የታወቀ ነው። የዳዊት የንስሐ መዝሙር ነው። እዛ ስፍራ ላይ ሲናገር ምንድን ነው ያለው? የእግዚአብሔር መስዋዕት የተሰበረ መንፈስ ነው ይላል። አሁንም የእግዚአብሔር መስዋዕት ነው ያለው፣ የተሰበረ መንፈስ። አየህ፣ መንፈሳችንን እግዚአብሔር ይፈልገዋል። የተሰበረውና የተዋረደውን ልብ እግዚአብሔር አይንቅም ይላል። ከእግዚአብሔር ጋር የምንገናኘው በአምልኮ ጊዜ በመንፈሳችን ነው፣ በተሰበረ መንፈስ። እንደዚሁም በኢሳይያስ ምዕራፍ 26 ቁጥር 9 ላይ ወደ እግዚአብሔር ለአምልኮ በምንሄድበት ጊዜ ምን ተብሎ ነው የተገለጸው? ፍርድህን በምድር ባደረግክ ጊዜ በዓለም የሚኖሩ ጽድቅን ይማራሉና ነፍሴ በሌሊት ትናፍቅሃለች አለ። ናፍቆት አሁን ስሜት ነው፣ ያው የነፍስ ባህሪ ነው። ጥሩ ነው፣ ለእግዚአብሔር የተገዛ ማንነት ነው። ግን ወደ እግዚአብሔር ለመድረስ የሚያስችለን የትኛው ነው? መንፈሳችን ነው። ቀጥሎ ምን ይላል? መንፈሴ በውስጤ ወደ አንተ ትገሰግሳለች ይላል። ነፍሴ በሌሊት ትናፍቅሃለች፣ መንፈሴም በውስጤ ወደ አንተ ትገሰግሳለች ይላል። አየህ፣ ወደ እግዚአብሔር የምንገሰግሰው በዝማሬ ቢሆን፣ በጸሎት ቢሆን፣ በአምልኮ ቢሆን፣ በተለያየ መንገድ ወደ እግዚአብሔር የምንገሰግስበት የእኛ ባህሪያችን ውስጣዊ ማንነታችን መንፈሳችን ነው። ስለዚህ የመንፈሳችን ዋነኛ ስራና ጠባይ ይሄው ነው። ብዙ ንባቦች ናቸው ያሉት። ይህን በተመለከተ እንዲሁ አለፍ አለፍ እያለን ብንጠቅስ ኢሳይያስ 66 ቁጥር 2 ላይ እግዚአብሔር ራሱ ወደ ትሁት መንፈሱ ወደ ተሰበረ በቃሌ ወደሚንቀጠቀጥ ሰው እመለከታለሁ አለ። ሰው ነው ግን መንፈሱ የተሰበረ ውስጡ ያለው መንፈስ ነው እንጂ ሰው ራሱ መንፈስ ነው እያለን አይደለም። ሮሜ ምዕራፍ 9 ቁጥር 10 ላይ ስትመለከቱ ሐዋርያው ጳውሎስ እንዴት እንደሚያገለግል በሚናገርበት ጊዜ በልጁ ወንጌል በመንፈሴ የማገለግለዋል። አሁንም እግዚአብሔርን ከማገልገል ጋር ነው ሐዋርያው ጳውሎስ ሲናገር በልጁ ወንጌል በመንፈሴ የማገለግለው። ይቅርታ፣ ሮሜ ምዕራፍ 1 ቁጥር 9 ጀምሮ እስከ 10 ነው። ስለዚህ ሐዋርያው ጳውሎስ እግዚአብሔርን የሚያገለግለው በመንፈሱ እንደሆነ ገልጿል። ሮሜ ምዕራፍ 8 ቁጥር 16 ላይ ጠቅላላ የእግዚአብሔር ልጆች እኛ እንደመሆናችን ያ መንፈስ ከመንፈሳችን ጋር ይመሰክራል የእግዚአብሔር ልጆች መሆናችንን ማለት ነው። ልብ በሉ፣ መንፈስ ቅዱስ ማለት ነው ከኛ ከሰው አማኞች ካለን መንፈስ ጋር፣ በተለይ የአማኞች መንፈስ በነገራችን ላይ ሕያው ሆኗል አይደል እንዴ? ጌታ ኢየሱስ ክርስቶስን በማመናችን መንፈሳችን ሕያው ሆኗል። አሁን ይሄ እንደውም ሕያው ከሆነው መንፈስ ጋር ማለት ነው የእግዚአብሔር መንፈስ በአንድ ላይ እኛ የእግዚአብሔር ልጆች መሆናችንን፣ የልጅነት መንፈስ ያለን መሆናችንን፣ ያኛውን ከእግዚአብሔር ያገኘነውን መንፈስ ማለት ነው፣ ስለ እርሱ ይመሰክራል ነው የሚለው። ያ መንፈስ ከመንፈሳችን ጋር፣ ይሄ ነው በደንብ መታየት ያለበት፣ ከእግዚአብሔር ጋር ያለንን ግንኙነት ነው የሚያሳየን። በመጨረሻ እንደው መግለጽ የሚቻለው ነገር ምንድን ነው? ሰላምታ በሚሰጥበት ጊዜ መጨረሻ ላይ እንደው እንደ ጸሎትም ነው እንደ ቡራኬም ሐዋርያው ጳውሎስ መልእክታቱን ጽፎ ሲጨርስ ምንድን ነው የሚለው? የጌታችን የኢየሱስ ክርስቶስ ጸጋ ይልና ከመንፈሳችሁ ጋር ይሁን ይላቸዋል። ለምሳሌ የገላትያ ሰዎችን፣ የፊልጵስዩስ ሰዎችን ብሏቸዋል። እንደዚሁም ቆላስይስ ውስጥ ያሉትን በፊልሞና ቤት የሚሰበሰቡትን እንደዚህ ብሏቸዋል። ገላትያ 6:18፣ ፊልጵስዩስ ምዕራፍ 4 ቁጥር 3፣ እንደዚሁም በፊልሞና ምዕራፍ 1 ቁጥር 25 የመሳሰሉ ንባቦችን ማየት እንችላለን። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 22 ጌታ ኢየሱስ ክርስቶስ ከመንፈስህ ጋር ይሁን ይለዋል ጢሞቴዎስን። ስለዚህ የሰው መንፈስ ነው፣ የአማኞች መንፈስ ነው፣ የዳነ መንፈስ ነው። ግን የእግዚአብሔር ጸጋ አብሮት የሚሆን መንፈስ ነው። ስለዚህ መንፈሳችን ከእግዚአብሔር ጋር የምንገናኝበት፣ እግዚአብሔርም እኛን የሚያገኝበት የእኛ ማንነት ነው ከሶስቱ መካከል።
እንግዲህ መልካም፣ ይህን ፕሮግራም እየተከታተላችሁን ያላችሁት ሰው ማን ነው የሚለውን ፕሮግራም ነው። እንግዲህ ሰው ማን ነው የሚለውን በአጠቃላይ በተለይም በመጀመሪያው ቅዳሜ ማለት ነው፣ ባለፈው ቅዳሜ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 መሰረት ሶስቱን አጠቃላይ የሰው ሁለንተና ናቸው ብለን ተመልክተን ነበር። ዛሬ ደግሞ እየተመለከትን ያለነው መንፈስ፣ ነፍስና ስጋ የሚለውን በተናጠል ነው። እንግዲህ አሁን እየተከታተላችሁ ደግሞ የነበራችሁት መንፈስ የሚለውን ሐሳብ ከመጽሐፍ ቅዱስ አንጻር ተመልክተናል። እንግዲህ ወንድሜ እየሄድንበት ያለው መልካም ነው። በሰው ውስጥ እስኪ አሁን ደግሞ ስለ ነፍስ እናንሳ። ስለ መንፈስ በደንብ ተነጋግረናል። ስለ ነፍስ ደግሞ እናንሳ። እንግዲህ ነፍስ ህልውናዋ ወይም ደግሞ በስጋ ሲሞት የማትሞት መሆኗ በእግዚአብሔር ቃል እንዴት ይታያል?
በጣም ጥሩ ነው። እንግዲህ አንዱ ከነፍስ ጋር በተያያዘ ያለው ጥያቄ ነፍስ በሰው ውስጥ ያለች ነገር ናት ወይ? ህልውናዋ አለ ወይ? በተለይ በማያምኑ ሰዎች ዘንድ፣ በማያምኑ ሰዎች፣ ፈላስፎች የሚታየውን ስጋን ብቻ ነው እንጂ እኛ ሰው የምንለው ውስጡ ነፍስና መንፈስ ስለመኖራቸው ምን ተጨባጭ ማስረጃ አለን ይላሉ። በእርግጥ በእግዚአብሔር የማያምኑ ሰዎች ከዚህ በላይ ሌላ እንዲሉ ላይጠበቅ ይችላል። ነገር ግን የእግዚአብሔር ቃል የሚነግረንን እኛ መሰረት አድርገን የምንነጋገረው ያንን እስከሆነ ድረስ በሰው ማንነት ውስጥ ነፍስ አለች፣ ህልውና አላት። እንዲሁም የሰው ቀጣይነት የማያቋርጥ ህልውና የሚገለጠው በነፍስና በመንፈስ ነው። ስጋ የተወሰነ ጊዜ ኖሮ ይሞታል እና ወደ አፈር ይመለሳል። ግን ከዛ በኋላ ሰው በማንነቱ በህልውናው ያው ሰው ሆኖ እስከ ዘላለም ይቀጥላል። ስጋም ቢሆን እንመጣበታለን። ወደ አፈር ተመልሶ እዛው አፈር ውስጥ አይደለም ለዘላለም የሚቀረው። ይህቺ ነፍስ እንደገና ተመልሳ ትገባበትና ወደፊት በትንሣኤ ማለት ነው ሰው አሁንም በሁለንተናው ዘላለማዊ ሆኖ ይቀጥላል። በመጀመሪያ እንደው እንደ አጠቃላይ ይህንን ማለት ያስፈልጋል። ነገር ግን ስለ ነፍስ ህልውናና የማትሞት መሆኗን በቀጣይነት ለዘላለም የምትኖር መሆኗን በተመለከተ የእግዚአብሔር ቃል የሚያስረዳን እንዴት ነው? በየትኛው ክፍል ውስጥ ነው የሚነግረን የሚለውን እስኪ እንመልከት። ብዙ ንባብ ነው ያለው፣ ግን ጥቅሶቹን እያነሳን እያንዳንዳቸውን ጥቂት ጥቂት ገለጻዎችን ለመስጠት እንሞክራለን። ጌታ ይረዳናል። ክብር ለጌታ ይሁን። መጀመሪያ የምናነሳው መጽሐፈ መክብብ ምዕራፍ 3 ቁጥር 21 ላይ ነው። መጽሐፈ መክብብ ምዕራፍ 3 ቁጥር 21 ምን ይላል? የሰው ልጆች ነፍስ ወደ ላይ እንደምትወጣ የእንስሳም ነፍስ ወደ ታች ወደ ምድር እንደምትወርድ የሚያውቅ ማን ነው ይላል። አያችሁት? ሰውን ከእንስሳት ለይቶ ፈጥሮታል። እንስሳት እንዲሁ በሕይወት የሚኖሩበት ነፍስ ሊኖራቸው ይችላል። ለሕይወት ብቻ ነው የሚያገለግላቸው። ከዛ ውጭ እውቀት፣ ስሜት፣ ፈቃድ እንዲሁ በጣም በልምምድ ካልሆነ በቀር እንደ ሰው የተሟላ እውቀት መረዳት ያላቸው አይደሉም። እንስሳት ግን የሚያንቀሳቅሳቸው በሕይወት የሚያንቀሳቅሳቸው ነፍስ አላቸው። ያ ነፍስ በሚሞቱ ጊዜ በቃ ወደ ታች ነው የሚወርደው። ግን የሰው ነፍስ ግን ወደ ላይ ትወጣለች ነው የሚለው። የሰው ነፍስ ካለ ሰው የሚባለው ነፍስ ብቻ አይደለም ማለት ነው። አሁንም በሰው ውስጥ ያለ አንድ ነገር ነው። ልክ በመንፈስ ላይ እንዳየ ነው። ከመንፈስ የተለየ አንድ ነገር ነው፣ ግን ከስጋ ውስጥ ወጥቶ ሊሄድ የሚችል ነገር አድርጎ ነው የሚያሳየን። ስለዚህ የራሱ ሕልውና አለው ማለት ነው። መጽሐፈ መክብብ ምዕራፍ 12 ቁጥር 7 ወዴት እንደሚሄድ ጭምር ይነግረናል። አፈርም ወደ ነበረበት ምድር ሳይመለስ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪን አስብ በጉብዝና ወራት ተብሏል። እንግዲህ በመጽሐፈ መክብብ ላይ እና ስጋ አፈር ከአፈር የተበጀው ስጋ ነው። እሱ ወደ አፈር ይመለሳል፣ ይሞታል ማለት ነው። ነፍስ ግን ይወጣል። ከወጣ በኋላ ወደ ሰጠው ወደ እግዚአብሔር ይሄዳል ነው። ስለዚህ በእግዚአብሔር ዘንድ የሚቆይበት የሚያርፍበት ስፍራ አለው ማለት ነው። እንደዚሁም መዝሙር 146 ቁጥር 4 ላይ ስለ ሰው በተለይ ይሄ አለቆች የሚባሉት በአለቆች አትታመኑ የሚል ምክር ነው እዛ ስፍራ ላይ የሚሰጠው። በታላላቆች በኃያላን አትመኩ የሚል ምክር ከሰጠ በኋላ ስለ እንደነዚህ ሰዎች ሲናገር ምንድን ነው የሚለው? ነፍሱ ትወጣለች ይላል። የሚሞት ሰው መሆኑን ለማሳየት ማለት ነው። ነፍሱ ትወጣለች፣ ወደ መሬቱም ይመለሳል በስጋው። ያን ጊዜ ምክሩ ሁሉ ይጠፋል፣ ይሄ የሚታየው ሰው። ስለዚህ በሰው አትመኩ፣ በአለቆች በታላላቆች አትመኩ የሚል አገላለጽ ነው የሚሰጠው። ስለዚህ የማንኛውም ሰው ነፍስ ትወጣለች፣ የማያምኑ ሰዎችም ነፍስ ማለት ነው። ሌላው የማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ በአዲስ ኪዳን ስንመጣ ስጋን የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ ይላል። ስለዚህ ነፍስ የምትሞት ነገር አይደለችም፣ የምትገደል ነገር አይደለችም። ብቻዋን ከስጋ የተለየች ነገር ናት። በስጋ ውስጥ ያለች ነገር ግን ሰዎች ሰውን ቢገሉ ነፍስን አግኝተው ሊገሏት አይችሉም እና ነፍስን መግደል የማይቻላቸውን ይልና ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚቻለውን ፍሩ ይላል። በጣም አስገራሚ ነው። ሰዎች ከትንሣኤ በኋላ ወደ እሳት ባህር የሚጣሉበት ሁኔታ አለ። ከትንሣኤ በኋላ ካልን ስጋቸውም ተነስቶ ማለት ነው። ነፍስም ተዋህዶት ወደ ገሃነም ይጣላል። እግዚአብሔር ስጋንም ነፍስንም ወደ ገሃነም ሊጥል ይችላል ማለት ነው። አየኸው? ስለዚህ ነፍስ ሕልውና ያላት ለዘላለም የምትኖር እንኳን አይደለም ወደ ገሃነም እንኳን የሚገቡ ሰዎች ለዘላለም የሚኖሩባት ነች። ነፍስ ለዘላለም የምትኖር መሆኗን ነው በሰው ማንነት ውስጥ የምንረዳው። ሌላ ደግሞ በያዕቆብ መልእክት ውስጥ እንደ ምሳሌ ሆኖ የቀረበልን አንድ ነገር አለ። ከነፍስ የተለየ ስጋ የሞተ እንደሆነ ሁሉ እንዲሁ ከስራ የተለየ እምነት የሞተ ነው። ትምህርቱ ስለ እምነት ነው። ከስራ የተለየ እምነት የሞተ መሆኑን ለማሳየት ነው። ግን ከነፍስ የተለየ እምነት ከነፍስ የተለየ ስጋ የሞተ እንደሆነ ሁሉ ይላል። ስለዚህ ስጋ ሕይወት የሚኖረው ነፍስ እስካለች ድረስ ነው። ስለዚህ ነፍስ ምንድናት? በስጋ ውስጥ የምትኖር የስጋ ሕይወት ናት። ይሄ መታወቅ ያለበት ነገር ነው በዚህ ንባብ የሚያሳየን ማለት ነው። እንግዲህ የስጋ ሕልውና በሚያቆምበት ጊዜ ነፍስ ግን ከስጋ ወጥታ ትሄዳለች ወደ እግዚአብሔር እና እስከ ትንሣኤ ጊዜ ድረስ ስጋ በመቃብርና በአፈር ውስጥ በሚቆይበት ጊዜ ነፍስ ደግሞ እንደ ሁኔታው አማኞች ከሆኑ በክብር ከጌታ ጋር፣ የማያምኑ ሰዎች ከሆኑ ደግሞ ያው በሲኦል ይቆያሉ ማለት ነው እስከ ትንሣኤ ጊዜ ድረስ። ስለዚህ ነፍስ ሰዎች ሲሞቱ ነፍስ ከሰውነታቸው እንደምትወጣ የሚያሳዩ ንባቦችን እንመለከታለን። ለምሳሌ ራሔል ስትሞት፣ እርሷም ስትሞት ነፍሷ በምትወጣበት ጊዜ ስሙን ቤኒኦኒ ብላ ጠራችው ይላል ዘፍጥረት ምዕራፍ 35 ቁጥር 18 ላይ ነፍሷ በምትወጣበት ጊዜ ይላል። ሌላ አብርሃምን በተመለከተ አብርሃምንም ይስሐቅንም ያዕቆብንም በተመለከተ ዘፍጥረት የሚያሳየን ምንድን ነው? ስለ አብርሃም አሁን አብርሃምም ነፍሱን ሰጠ ይለናል። ዘፍጥረት 25 ቁጥር 8 ላይ አብርሃምም ነፍሱን ሰጠ በመልካም ሽምግልና ሞተ ይለናል። ሰዎች ሲሞቱ ነፍሳቸው ከውስጣቸው ይወጣል ማለት ነው። ያዕቆብንም እንደዚሁ ነው። ይስሐቅና ያዕቆብንም ነፍሱን ሰጠ ሞተ፣ ነፍሱን ሰጠ ሞተ የሚል እናነባለን። ከአብርሃም ጋር በተያያዘ በኋላ ላይ ሕያው ሆኖ እናገኘዋለን። ሕያው ሆኖ እናገኘዋለን አብርሃምን። ጌታችን ኢየሱስ ክርስቶስ በሰጠው በሉቃስ ወንጌል ምዕራፍ 16 ላይ ባለው ምሳሌ ውስጥ ሶስት ሰዎችን በነፍስ እናገኛቸዋለን። ድሃውንና አልዓዛር ድሃውንና ሀብታሙን ሰው ሁለቱም በስጋ በነበሩበት ዘመን እንዳሉ ያቀርብልንና ሁለቱም ይሞታሉ። አስብ እንግዲህ ድሃው አልዓዛር ይሞታል፣ ሀብታሙም ይሞታል። ከዛ በኋላ ግን የሚገርም ነው። አልዓዛር ድሃውን መላእክት ወደ አብርሃም እቅፍ ወሰዱት ነው የሚለን። እንግዲህ ይሄ በስጋው አይደለም፣ ምክንያቱም ነፍሱ ወጥታለች። ስለዚህ ነፍሱን ነው መላእክት ወደ አብርሃም እቅፍ የሚወስዱት። ያ ማለት አብርሃምም በነፍስ አለ ማለት ነው። አስብ። ይሄኛው ሀብታሙም ደግሞ ግፍ ሲሰራ የነበረው እሱ ሞተ፣ ግን እሱ ደግሞ ወደ ሲኦል ወረደ። እንዲያውም ሲኦል ውስጥ ሆኖ አብርሃም አባት ሆይ እያለ ሲለማመንና አልዓዛርን በጣቱ ውሃ ጠብ እንዲያደርግልኝ እያለ ሲጠይቅ ሁሉ እንሰማዋለን። ሕልውና እንዳላቸው ያመኑም ሰዎች ይሁኑ ያላመኑ ሰዎች ነፍሳቸው ሕልውናዋ ከሞት በኋላ በስጋ ከመሞት በኋላ እንደሚቀጥል የሚያመለክት ነው። ይሄ አንዱ ዋነኛ ማስረጃ ነው ማለት ነው። ሌላው በጌታ በኢየሱስ ክርስቶስም ላይ የምናየው ነው። ሉቃስ 23 ቁጥር 46 ቅድም ጠቀስ አድርጌዋለሁ። በታላቅ ድምፅ ጮሆ ጌታ ኢየሱስ ክርስቶስ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ ብሎ ነፍሱን ተወ ይለናል። ነፍሱን ሰጠ ይለናል። ስለዚህ ነፍሱ እንደወጣች ነው እና ወደ አባቱ እጅ እንደሄደች የምንረዳ ነው። ልክ በዚህ አይነት እስጢፋኖስን እናየዋለን። ስለ ጌታ መስክሮ በድንጋይ ተወግሮ በሞተ ሰዓት ምን ብሎ ነበር የጸለየው እስጢፋኖስ? ጌታ ሆይ ነፍሴን ተቀበል ይላል። አየህ፣ ነፍስ የምትሄደው የቅዱሳን ነፍስ የአማኞች ነፍስ የምትሄደው ወደ ጌታ መሆኑን በዚህ ነው የምንረዳው። ነፍሴን ተቀበል ብሎ ሲጠራ ይወግሩት ነበር ይለናል የሐዋርያት ሥራ ምዕራፍ 7 ቁጥር 59 ላይ። ነፍስ ሕልውና አላት። በራሷ ሕልውና የምትኖርና የምትቀጥል ናት። በብሉይ ኪዳንም አንድ ማስረጃ ብናነሳ ለምሳሌ ትንሣኤ በሚሆንበት ጊዜ የሞቱ ሰዎች በሚነሱበት ጊዜ ምንድን ነው የሚሆነው? ነፍሳቸው ተመልሳ ወደ ስጋቸው ውስጥ ስትገባ ነው ሰዎቹ የሚቆሙት። ይሄ ኤልያስ ከሞት ያስነሳው በተአምር ከሞት ያስነሳውን የዛች የሰራፕታዋ መበለት ልጅ ታሪክ ያስታውሰናል። አንደኛ ነገሥት ምዕራፍ 17 ከቁጥር 21 እስከ 22 በብላቴናው ላይ 3 ጊዜ ተዘረጋበት። ወደ እግዚአብሔርም አቤቱ አምላኬ ሆይ የዚህ ብላቴና ነፍስ ወደ እርሱ ትመለስ ዘንድ እለምንሃለሁ ብሎ ጮኸ ይላል። እግዚአብሔርም የኤልያስን ቃል ሰማ፣ የብላቴናው ነፍስ ወደ እርሱ ተመለሰች፣ እርሱም ዳነ ይላል። አያችሁት? አሁን ሞቶ ነበረ ልጁ ታሞባት የዛች የመበለቲቱ። አሁን ኤልያስ በጸለየ ጊዜ የብላቴናይቱን ነፍስ ተመለሰች ይላል። በሚሞት ጊዜ ወጥታ ነበር። አሁን ደግሞ በሚድንበት ጊዜ ያቺ ነፍስ ተመልሳ ገባች ማለት ነው። ልክ በዚሁ አይነት ጌታ ኢየሱስ ክርስቶስም የትንሣኤ ተአምር አድርጓል። ታስታውሳለህ? ያቺ የ12 ዓመቷ ልጅ በሞተች ጊዜ ማለት ነው፣ የኢያኢሮስ ልጅ እሷ በሞተች ጊዜ ጌታ ኢየሱስ ክርስቶስ ከሞት አስነስቷታል። ይሄ ታሪክ አለ። ሉቃስ ወንጌል ምዕራፍ 8 ቁጥር 55 ላይ እናገኛለን። ምንድን ነው? ልክ እሷ ከሞት ባስነሳት ጊዜ የሚጠቀመው ቃል ምን የሚል ቃል ነው? ነፍሷም ተመለሰች ይላል፣ ፈጥናም ቆመች ይላል። የምትበላውን እንዲሰጧት አዘዘ ይላል ጌታ ኢየሱስ ክርስቶስ። ስለዚህ ነፍሷ ተመለሰች። የነፍስ መመለስን ያሳያል ትንሣኤ። ይሄ ወደፊትም በአጠቃላይ የሰው ልጆች በሙሉ በቅድሚያ የጻድቃን ትንሣኤ አለ፣ የቅዱሳን ትንሣኤ በመነጠቅ ጊዜ እንዲሁም የሰማዕታት ትንሣኤ የምናውቀው ነው። የቅዱሳን ትንሣኤ በሚሆንበት ጊዜ ምን ማለት ነው? ነፍሳቸው ተመልሳ ትገባለች ማለት ነው።
ከዛ ከ1000 ዓመት በኋላ ደግሞ የማያምኑ ሰዎች ትንሣኤ አለ አይደል? እሱም ቢሆን ምን ማለት ነው? ነፍሳቸው ከየራሳቸው ሰውነት ጋር ተመልሶ ይዋሃዳል ማለት ነው። መነሳት ማለት ይሄ ነው። ነፍስ ተመልሳ የምትገባበት ሁኔታ አለ። በስጋ በምንሞትበት ጊዜ ነፍስ ተለይታ ትሄዳለች ወደ ተዘጋጀላት ስፍራ። ወደፊት ግን በትንሣኤ ተመልሳ ትገባለች። በሰማያት ያሉትን አጠቃላይ ጌታ እስኪመጣ ድረስ ወይም ትንሣኤ እስከሚሆን ድረስ ያሉትን ቅዱሳን በተመለከተ በእግዚአብሔር ቃል ምን የሚል ቃል ነው የምናገኘው? በሰማያት ወደ ተጻፉ ወደ በኩራት ማህበር የሁሉ ዳኛ ወደሚሆን ወደ እግዚአብሔር ይልና ፍጹማን ወደሆኑ ወደ ጻድቃን መንፈሶች የሚል ቃል እናገኛለን። ስለዚህ ነፍሳትን እና መንፈሶቻቸውም ያው በዚያው በአንድ ላይ እንደሆኑም እንረዳለን። በሰማያት በነፍስና በመንፈስ ባለው በመንፈሳዊ ባህሪ እንቆያለን ማለት ነው። ከዛ በኋላ በትንሣኤ ጊዜ ወደ ስጋችን እንገባለን። እንደገና ህልውናችን ይቀጥላል። ያመኑ ሰዎች በዘላለም ክብር፣ ያላመኑ ሰዎች ደግሞ በእሳት ባህር ተፈርዶባቸው የሚቀጥሉ ይሆናል። ሰው በአጠቃላይ ዘላለማዊ መሆኑን ነው የምንረዳው ማለት ነው።
እንግዲህ መልካም እየተከታተላችሁን ያላችሁ የሰው ማንነት ከሆኑት መካከል ስለ መንፈስ ተመልክተናል። ስለ ነፍስ ደግሞ አሁን ተመልክተናል። እንግዲህ ካለን ሰዓት አኳያ ስለ ነፍስ ሰፋ ያለ ማብራሪያዎችን ለመስጠት ያዳግተናል። እንግዲህ ወደ ስጋ ቀጥታ እንግባ፣ ሰዓታችንን ለመጠቀም ማለት ነው። እንግዲህ በመቀጠል ወደ ስጋ ስንመለከት መጽሐፍ ቅዱስ ስጋን የገለጠበት መንገድ አለ። ለምሳሌ ስጋ ሰው የለበሰው ተብሏል፣ ጭቃ ቤት ተብሏል፣ መቅደስ ተብሏል፣ ድንኳን ተብሏል። ታዲያ ስጋ በሰው ማንነት ውስጥ ያለው ከስፍራው አኳያ እንዴት ይታያል? በተለይም ደግሞ ስጋ በሚሞትበት ጊዜ ከነፍስና ከመንፈስ ይለያል። ታዲያ በዛን ሰዓት ስጋ በሰው ማንነት ውስጥ አለ ማለት እንችላለን? በሚለይበት ሰዓት ማለት ነው። መቼስ ይታወቃል፣ ስጋ ሲለይ ከመንፈስና ከነፍስ ይለያል። ታዲያ በዛን ሰዓት በሰው ማንነት ውስጥ እንግዲህ የሰው ማንነት ነው ካልን በሰው ማንነት ውስጥ አለ ማለት እንችላለን?
በጣም ጥሩ ነው። ክብር ለጌታ ይሁን። እዚህ ላይ የስጋን በተመለከተ እንደው ከፍ ያለ ግምት እንድንሰጥ የሚያደርገን ምንድን ነው? ተፈጥሮውና በኋላ ደግሞ በማዳን እቅድ ውስጥ ወይም በማዳን ስራ ውስጥ የተሰጠው ስፍራ ነው። እግዚአብሔር ሲፈጥር ስጋን እንደው በጣም የሚገርም ነው። ከምድር አፈር አበጀው ነው የሚለው። በቃ ራሱ ነው የሰራው በእጁ። ሌሎቹን እኮ እንስሳትን በሚፈጥርበት ጊዜ ምድር ታውጣ ነው እያለ፣ እጽዋትንም ሰብሎችንም ምድር ታውጣ፣ የባህር እንስሳትንም ባህር ታውጣ እያለ ነው። ሰውን በተመለከተ ግን በጣም ደስ የሚል ነው። ምንድነው ያደረገው? ከምድር አፈር አበጀው። ከዛ የሕይወትን እስትንፋስ እፍ አለበት። ይሄ እኮ ስጋ ነው እና ከፍ ያለ ማንነት ያለው ነው። የሰው ማንነት ነው። በራሱ በእግዚአብሔር እጅ የተፈጠረ። ሔዋን ስትፈጠር ደግሞ ያለው ሁኔታ ዘፍጥረት 2:23 ላይ ስትመለከቱ በአዳም ከባድ እንቅልፍ ጣለበት ይላል። ከዛ በኋላ አንዲት አጥንት ከጎኑ ወሰደ ይላል እግዚአብሔር። በጣም የሚገርም አይነት ስራ ነው እየሰራ ያለው። ከዛ ስፍራውን በስጋ ዘጋው ይላል። አየው፣ በዚህ መንገድ ወደ ሴት አድርጎ ሰራት፣ ወደ አዳም አመጣት ይላል። እና ስጋን እግዚአብሔር እንዴት አድርጎ እንደፈጠረው ስናይ የሰጠውን ትኩረት የሰጠውን ክብር ነው የምናየው። ዛሬም ስለ ስጋ ያለን እይታ በዚህ ደረጃ መሆን አለበት እንጂ አሁን እንደ ልብስ ስጋን የለበሰ ስላለ እውነት ነው። የሰው የሚታየው ከውጭ የሚታየው የለበስነው ነገር ነው። ምንም ጥያቄ የለውም። ቤት ነው። አዎ የጭቃ ቤት የተባለው ከአፈር ስለተሰራ ነው እና ወደ አፈር ስለሚመለስ ነው። ጊዜያዊነት ስላለው ነው። ግን ድንኳንም ተብሏል። አሁንም ጊዜያዊነት ስላለው ነው ድንኳን። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ማለት ነው። ምድራዊ የሆነው መኖሪያችን ድንኳናችን ቢፈርስ የሚል ቃል አለ። ስለዚህ እሱም ጊዜያዊነታችንን የሚያሳይ ነው። የሰው ዕድሜ ቢበዛ 80 ቢያንስ 70 ነው። ያንን ነው የሚያመለክተው። እንደዚሁም ስጋ ሁሉ እንደ ሳር ተብሏል። እንደ ሳር አበባም ተብሏል።
ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ እንደሚጠፋ እንፋሎት ናችሁ ተብለናል። ጊዜያዊነታችን በዚህ መንገድ ተገልጧል። እንዲህ ስለተባለ ግን ስጋ ክብር የለውም ዋጋ የለውም ማለት አይደለም። በተፈጥሮ ውስጥ እንደምናየው እግዚአብሔር በሚገርም ክብር የፈጠረው ነው ስጋ። ግን ከዚህ በላይ ስጋን ደግሞ የበለጠ የሚያከብረው ኢየሱስ ክርስቶስ እሱ ራሱ ለብሶታል፣ ተዋህዶታል። ይህንን ነው ማየት ያለብን። ቃል ስጋ ሆነ ይለናል አይደል?
በትክክል።
ሰው
የዮሐንስ ወንጌል
ምዕራፍ 1 ቁጥር 14 ላይ ቃል ስጋ ሆነ፣ ስጋን አዘጋጀህልኝ ወዘተ። ስጋ መሆን ነበረበት። ለምን? በመስቀል ላይ መሞት የሚችለው በዚህ ሰውነት ነው። አየህ፣ ደሙን ማፍሰስ የሚችለው በስጋ ሰውነት ነው። ስጋን እንዲህ እንደ ቀላል ዝም ብለን የምንጠራው አይደለም። እንደውም ቅድም እንደጠቀስኩት ዘፍጥረት 6:3 ላይ ሰው ራሱ ምን ተብሏል? እርሱ ስጋ ነውና ተብሏል። እንዲህና የመሳሰሉ ብዙ ንባቦች አሉ። ይሄ ስጋ ቅድም አንተ ልትጠቅስ እንዳሰብከው ነፍስ ስትለየው፣ ነፍስና መንፈስ ሲለዩት እና ወደ መቃብር በመግባቱ ምክንያት በሰው ማንነት ውስጥ ስፍራውን ያጣል ወይ ነው ጥያቄው። አያጣም። የማያጣው ለምንድን ነው? የትንሣኤ መኖሩ ነው። አየህ፣ በትንሣኤ ጊዜ እኮ ነፍስ ተመልሳ ወደ ስጋ ትገባለች ብለናል። ነፍሱም መንፈሱም ወደ ስጋ ውስጥ ይገባል። ያን ጊዜ የሚገቡት ራሳቸው ስጋ ውስጥ ነው። ማንነት አለ ማለት ነው እንጂ የሌላ ሰው ስጋ ውስጥ አይደለም። ስለዚህ ተመልሰው በእርግጥ ከትንሣኤ በኋላ ያለው ስጋ ዛሬ እንደምናየው እንደዚህ አይነት ስጋ አይደለም። የሚበላ የሚጠጣ ደም ያለው እንደዚህ አይነት አይደለም። ስጋና ደም እግዚአብሔርን አይወርሱም ማለት ይሄ ነው። የሚበሰብስ አይደለም። አሁን በዚህ ምድር ላይ በሚኖርበት ሁኔታ አይደለም፣ ይለወጣል። ክቡር ስጋውን እንዲመስል የተዋረደውን ስጋችንን ይለውጣል ይለናል። እንዴት አድርጎ ሁሉን ለራሱ ሊያስገዛ እንደሚችልበት አሰራር ይለናል። እና ግን የተለወጠ ስጋ የተለወጠ ማንነት አለ። ይሄ ሰውነታችን ተለውጦ ይነሳል። ይህንን በራሱ በጌታ በኢየሱስ ክርስቶስ ማንነት እንመልከተው። እንደው በሉቃስ ወንጌል ምዕራፍ 24 ቁጥር 39 ላይ ብንመለከት ከትንሣኤ በኋላ ጌታ ኢየሱስ ክርስቶስ ራሱን ያሳያቸዋል አይደል እንዴ? እና ምን ይላል? እኔ ራሴ እንደሆኑ እጆቼንና እግሮቼን እዩ፣ በእኔ እንደምታዩት መንፈስ ስጋና አጥንት የለውምና እኔን ዳሳችሁ እዩ አለ። በቃ ዳሰው እንዲያዩት በእኔ እንደምታዩት መንፈስ ስጋና አጥንት የለውም ይላል። ስጋና አጥንት ሆኖ ነው የታያቸው። ገባ? ያው ቶማስም እንደዳሰሰው እናስታውሳለን። ለ40 ቀንም ይታያቸው እንደነበረ እናያለን። ሲያርግም ደመና ከዓይናቸው ሰውራ ተቀበለችው የሚል ቃል እናያለን። በሰማይም ኢየሱስ የሰው ልጅ ሆኖ ሲገለጥ እንመለከታለን። ስለዚህ ስጋው ተነስቷል። ትንሣኤ በመኖሩ ምክንያት ስጋ ከሰው ከሶስቱ ማንነት የጎደለ አይደለም። ከሰው ማንነት ውስጥ አልጎደለም። ሰው ሲባል በአጠቃላይ ሰው በሙሉ ስጋ፣ ነፍስ፣ መንፈስ እንደሆነ የምንረዳው አንዱ በዚህ ነው። ሌላው ይህ ስጋችን እግዚአብሔርን የምናከብርበት ነው። አስብ፣ ከቤዛነት ስራ አንጻር ዋጋ ከመክፈል አኳያ ጌታ ኢየሱስ ክርስቶስ ምንድነው ያደረገው? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም ብሎ ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። እግዚአብሔርን የምናከብርበት ማንነት ነው። ስጋችሁ የእግዚአብሔር ቤተ መቅደስ ነው ይላል አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ። ስለዚህ የእግዚአብሔር መቅደስ የሆነ ነገር ክርስቶስ ኢየሱስ በዋጋ የገዛው ማንነት ነው። ከነፍስና ከመንፈስ ጋር በሁለንተናችን ዋጋ የተከፈለለት ማንነት ነው። ስጋችንን አክብረን መያዝ እና የእግዚአብሔር መቅደስ መሆኑን መረዳት ይገባናል ማለት ነው።
መልካም፣ እንግዲህ የመጨረሻውን ጥያቄ ላቅርብና እንጨርሳለን። ይህንን ጥያቄ ግን ለወንድሜ ብቻ ሳይሆን ይህን በቀጥታ ስርጭት ለምትከታተሉን ሁሉ ላቀርብ እወዳለሁ። እንግዲህ ሰው መንፈስ፣ ነፍስና ስጋ ያለው የሰው ሁለንተና ይህ መሆኑ በመጽሐፍ ቅዱስ ይህን ያህል ተብራርቶ ይህን ያህል በግልጽ ተገልጦ በግልጽ ተነግሮ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል የሚለው የሐሰት ትምህርት ከየት ተገኘ? ዓላማውስ ምንድን ነው?
እንደው ዓላማቸው ምን ቢሆን ነው? ማለት ከመጽሐፍ ቅዱስ እንደምንመለከተው ከመጽሐፍ ቅዱስ የተቀዳ አይደለም። በመጽሐፍ ቅዱስ ሲፈተሽ ውድቅ ነው። ታዲያ ከየት ተገኘ? ዓላማው ምንድን ነው?
ይሄ እንግዲህ የሰይጣንን ሐሳብ አንስተውም ነው የሚለው። የዲያብሎስን ሽንገላ ትቃወሙ ዘንድም እንዲቻላቸው የእግዚአብሔርን ዕቃ ጦር ልበሱ ተብሏል። ስለዚህ ዲያብሎስ ሰዎችን የሚያታልለው በሽንገላ ነው እና መንፈስ ናችሁ፣ የእግዚአብሔር ባህሪ ያላችሁ፣ የእግዚአብሔር ማንነት እንግዲህ የእግዚአብሔር መልክና ምሳሌ የሚለው እኮ ኤፌሶን ምዕራፍ 4 ላይ ያለው ለእውነት የሚሆኑ ጽድቅና ቅድስና ናቸው። እንደ እግዚአብሔር በጽድቅና በቅድስና መኖርን የሚያመለክት ነው። እነሱ ግን ቀጥታ ይሄ መለኮታዊው ባህሪ አለህ እና ሁሉን ነገር ማድረግ ትችላለህ መንፈስ ስለሆንክ ብለው ነው እንግዲህ የሚያስተምሩት። እና እዚህ ውስጥ ያለው ትልቁ ሐሳብ የሰይጣን ሐሳብ ነው። ሰውን እግዚአብሔር ነህ ለማለት በቃ ሰይጣን ራሱ በወደቀበት መንገድ ለመጣል ማለት ነው። ሰይጣን እንዴት ነው የወደቀው? የከበረ ኪሩብ ነበር አይደል? ነገር ግን በልዑል እመሰላለሁ እያለ ወደ እግዚአብሔር ራሱን ከፍ ከፍ ሲያደርግ በእግዚአብሔር ላይ ሲነሳ ነው የወደቀው አይደል? ይሄ እንግዲህ በሕዝቅኤል ምዕራፍ 28 እና በኢሳይያስ 14 ላይ የምናየው። ዛሬም ሰዎችን መንፈስ ነን ማለት መንፈስ ነን ሲሉ ደግሞ የእግዚአብሔር ማንነት ያ መለኮታዊ ባህሪ ያለን እንዲሉ ነው እያደረጓቸው ያሉ። ስለዚህ እግዚአብሔር ያደረገውን ሁሉ ማድረግ ትችላለህ። ለምሳሌ ቃል ብታወጡ ያወጣችሁት ቃል ይሆናል ሁሉ ይሏቸዋል። እንግዲህ አንዳንዶቹ ቃል አውጡብን ሁሉ ሲሉ ምን እያሉ ነው? ያ ቃል እግዚአብሔር በቃሉ ስራ ሲሰራ እንደነበረ ይሁን ያለው እንደሚሆንለት አንተም በውስጥህ ያ መንፈስ ስላለህ የእግዚአብሔር ማንነት ስላለህ በቃልህ መፍጠር ትችላለህ፣ ማድረግ ትችላለህ ለማለት ነው።
Okay፣ ቃል አውጣልን የሚለው አመለካከት ነው፣ አባባል
ራሱ የመጣው ከዚህ ነው።
Okay።
ስለዚህ ምን ማለት ነው? ሰውን አምላክ ነኝ እንዲል የሚያደርግ ነው። በጣም አደገኛ ነው። በእግዚአብሔር ላይ እንዲነሳ የሚያደርግ ነው። መንፈስ ነን ሲል እግዚአብሔር ነን ወደሚለው እንዲሄድ ነው። ከእግዚአብሔር የተገኘ ማንነት አለ። እግዚአብሔር ሲፈጥርህ እግዚአብሔር መንፈስ ነው፣ የፈጠረው መንፈስ ነው። ስለዚህ አንተ መንፈስ ነህ ማለት ምን ማለት? አንተም እንደ እግዚአብሔር ሁሉም ማድረግ ትችላለህ የሚል ነው። አሁን አምላክ ነን ወደሚል ሰዎች እየሄዱ ያሉት ለዛ ነው። በቃላችን መፍጠር ማድረግ እንችላለን እያሉ እንደውም ሌሎችም እኛ አንታመምም እንደዚህ አንሆንም የሚል ነገር አለ። ለምን? በቃ እኛ ስጋ የሚለው ስለተረሳ ማለት ነው። ስጋ የሚታመመው ስጋ ነው። አየህ፣ የሰው part ስላልሆነ በእነሱ መንፈስ መለኮት ነው ብለው ስለሚያስቡ እኛ ጋር አይደርስም። ማንኛውም በምድር ላይ ያለ መከራ፣ ድህነት፣ በሽታ ምናምን አይደርስብንም። ስለዚህ ምንድነን እያሉ ነው? አምላክ ነን እያሉ ነው። አስብ፣ ሰይጣን የወደቀው በዚህ ነው። በልዑል እመሰላለሁ እያለ ስለሄደ ልክ ሰዎችን ሰይጣናዊ ማንነትን ለማለማመድ በዋናነት የመጣ ከራሱ ከሰይጣን የተገኘ ሐሳብ ነው ይሄ እንጂ በእግዚአብሔር ቃል ላይ ስላለ አይደለም። እንደውም የሚመጣውን የክርስቶስ ተቃዋሚውን መንገድ የሚጠርግ ነው። ለምን ብትለኝ በሁለተኛ ተሰሎንቄ ምዕራፍ 2 ላይ በእግዚአብሔር ቤተ መቅደስ ሲገባ የክርስቶስ ተቃዋሚው ምን እያለ ነው የሚገባው? እኔ እግዚአብሔር ነኝ እያለ አዋጅ እየነገረ አይደል? በአዋጅ እኮ ነው የሚገባው። እኔ እግዚአብሔር ነኝ እያለ አምላክ ከተባለ ሁሉ በላይ ታላቅ ነኝ እያለ ነው የሚገባው። ስለዚህ የክርስቶስ ተቃዋሚው መንፈስ ራስን ከፍ ማድረግ፣ አምላክ ነኝ ብሎ ከእግዚአብሔር ጋር ራስን እኩል ማድረግ፣ ወደዛ መሄድ ነው። ያልተሰጠውን ርቀቱን ያልጠበቀ ወይም በቃ ትልቅ ድፍረት ነው። ይሄ እንግዲህ የተቀደሰ ክልልን ወይም ቀይ መስመርን ማለፍ ነው። እግዚአብሔር ደግሞ በማንነቱ ላይ ሲመጡበት የሚወስደውን ፍርድ እናውቃለን። ይሄ ብዙ ቅዱሳን በእውነት እንድትነቁ ያስፈልጋል። ይህን ያህል ከባድ ስህተት ነው። ጣዖት አምልኮ ነው ማለት ነው። ሰው ራሱን አምላክ ወደ ማድረግ የሚወስደው መንገድ ከሆነ ምን ማለት ነው? ወደ ጣዖት አምልኮ ውስጥ እየገባ ነው። ራሱን ወደ ማምለክና ወደ ማስመለክ ውስጥ የሚከት ነው። ሰይጣን አቅዶ ያመጣው ነው። የአውሬውን መንገድ የሚጠርግ ነው። የክርስቶስ ተቃዋሚውን መንገድ የሚጠርግ ነው። ስለዚህ ከዚህ ነገር ውጡ። በዚህ የሐሰት ትምህርት የተያዛችሁ ሰዎች ዛሬ ነገ ሳትሉ ማለት ነው።
ቅጽበታዊ እርምጃ ነው መውሰድ ያለባችሁ። ቅጽበታዊ ውሳኔ ነው መስጠት ያለባችሁ። ይልቁን ክርስቶስ ኢየሱስ ለሁለንተናችሁ፣ ለስጋችሁ፣ ለነፍሳችሁ፣ ለመንፈሳችሁ ሞቷል። እናንተ ሰው ስትባሉ ስጋ፣ ነፍስ፣ መንፈስ ወይም መንፈስ፣ ነፍስ፣ ስጋ ናችሁ። ክርስቶስ ለዚህ ሁሉ ማንነታችሁ ነው የሞተው፣ በጥቅሉ ላለው ማንነታችሁ። ስለዚህ ነፍሳችሁና ስጋችሁን ትታችሁ ሌላ መንፈስ፣ ለዛውም በትክክል በተፈጥሮ ያለውን መንፈስ ለይታችሁ አውቃችሁ ማለት ነው። በዛ ውስጥ ግን ዳግም የተወለደው ደግሞ መንፈስ ከእግዚአብሔር የተገኘው ማንነት ያላችሁ ሰዎች ሆናችሁ ወራሽ ትሆናላችሁ። ይህንን በአግባቡ ከተረዳችሁት ማለት ነው። እግዚአብሔር የተመሰገነ ይሁን። ማለት የምንችለው ነገር ይሄ ነው። ራሳችንን ከእንዲህ አይነት ክፉ ትምህርት መጠበቅ ያስፈልጋል።
መልካም፣ እንግዲህ ስለነበረን ጊዜ እግዚአብሔር ይመስገን። እንግዲህ ይህንን ፕሮግራም እየተከታተላችሁ ያላችሁ ውድ ተከታታዮቻችን ሰው ማን ነው የሚለውን ነፍስ፣ መንፈስ፣ ስጋ የሰው ሁለንተና የሆኑትን በዋናነት ተመልክተናል። እንዲሁም ደግሞ በዝርዝር መንፈስ፣ ነፍስና ስጋ የሚሉትን ተመልክተናል። በሌላ ጊዜ ምን እንዲቀርብላችሁ ትፈልጋላችሁ? Comment ላይ ልታስቀምጡልን ትችላላችሁ፣ ወይም ደግሞ ስልክ ቁጥር እንጽፍላችኋለን። የምትፈልጉትን ጥያቄ ሊነገር የሚያስፈልገውን እውነት ሁሉ በእግዚአብሔር ቃል ይዘንላችሁ እንቀርባለን። በእግዚአብሔር ቃል እንፈትሸዋለን። በእግዚአብሔር ቃል እንመልሰዋለን። ስለተከታተላችሁን እናመሰግናለን። በሌላ ጊዜ እስከምንገናኝ እንግዲህ
የጌታ ጸጋና ሰላም ይብዛላችሁ።
አሜን።
እንወዳችኋለን። ተባረኩ። ሁሉንም ጥያቄዎች አንሱ። ጌታ በረዳን መንገድ ከቃሉ አብረን እንማራለን፣ አብረን እንካፈላለን። የእግዚአብሔር ጸጋና ሰላም ይብዛላችሁ።
የእግዚአብሔር ጸጋና ሰላም ይብዛልህ። አመሰግናለሁ።
አሜን።
በሌላ ጊዜ ሌላ ይዘን እንቀጥላለን።
ተባረክ።
ጸጋ ይብዛላችሁ።
አሜን።
አሜን።